እኔ ከዚች ልጅ የተረዳሁት ነገር ልጅቷን ትክክል ናት እያልኩ ሳይሆን፣ በዚህ አጋጣሚ በመጀመሪያ ደረጃ ፈጣሪ ከሰው ውጭ አይጣራችሁ፣ ፈጣሪ ጤናችሁን ይስጣችሁ። መድኃኔዓለም የቤተሰቦቻችሁንም እናንተ ማለት የሆነ ነገር ሽጭ ታከማለው ብላችሁ ከሌላችሁ፣ እንደው ንብረት ከሌላችሁ፣ ያው ታውቃላችሁ በዚች ዓለም ላይ ስትኖሩ ገንዘብ ያስፈልጋችኋል። ፈጣሪ ጤናችሁን ይስጣችሁ። ደግሞ ከፈጣሪ ቀጥሎ ደግሞ የሰው እጅ እንዳታዩ፣ እንዳይርባችሁ፣ እንዳይጠማችሁ፣ ስትታመሙ የምትታከሙበት የራሳችሁ የሆነ ገንዘብ ያስፈልጋችኋል። ገንዘብ አይደለም እንኩላሊትን ያህል ነገር መታከም ይቅርና ኢትዮጵያ ውስጥ እንኳን ስትሄዱ፣ ስደት ላይ ቆይታችሁ ኢትዮጵያ ስትሄዱ እናንተ 1000 2000 ምንም ነው ብላችሁ የምትሰጡ፣ ለእናንተ 400 ብር 500 ብር ቸገረ ብላችሁ ብትጠይቁ ማንም ሰው ዞር ብሎ አያችሁም። ይሄ ደግሞ የታወቀ ነው። እንግዲህ ይህች እህታችን እኔ ማመን አቃተኝ። አንደኛ ከባሌ ጋር የተጣላሁት እሱ ባልየው እንግዲህ እያለ ያለው እሷ የሆነ ነገር ስታደርግ አይቼ በዛ ነው፣ እንኩላሊት ጉዳይ ላይ ስትሰራ አግኝቼ በዛ ነው ትዳራችን የፈረሰው ይላል። እሷ ደግሞ የራሴ የግል ሚስጥር ነው ትላለች። እኔ ከዚህ ሁሉ ማለት ነው ከዚህ ሁሉ እኔ በነገራችን ላይ በማንም ልፈርድ አይደለም የመጣሁት፣ የራሴን አስተያየት comment ለመስጠት ነው። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ሀብታሙ እና ሮሃማ ያመጡት ጉዳይ ወይም ደግሞ እንግዲህ ከ6 ወር በኋላ ከ5 ወር በኋላ በጣም ቆይቷል። እኔ እንኳን ኢትዮጵያ ሂጄ ከመጣው አንድ ወር ከ15 ቀን፣ ከዛ 15 ቀን፣ ከዚህ 15 ቀን፣ 2 ወር፣ ከ2 ወር በፊት ነበረ ይሄ ነገር ሚዲያ ላይ ሰይፉ ጋር ቀርበው የፍቅር ተምሳሌት ተብለው ሲቀርቡ ያየሁት ማለት ነው። ስለዚህ የእነሱ ጉዳይ ሰሞኑን አነጋጋሪ ሆኗል እና ያው እናንተ የታዘባችሁትን ነገር ታወራላችሁ። ይኸው ሚዲያ ላይ ቪዲዮ መስራት ከጀመራችሁ አያስችልም እና ስለሱ ላወራ ነው የመጣሁት። ቻናሌን ከወደዳችሁ ደግሞ subscribe አድርጉ፣ ቪዲዮዬን ከተመቻችሁ ደግሞ like አድርጉ፣ በሀሳቤ ከተስማማችሁ። እና ምንድነው ናርዶስ የምትባል ልጅ አለች። እኔ ትመቸኛለችምም አትመቸኝምም። የምትመቸኝ መልካም ስራ ስትሰራ፣ የማትመቸኝ ደግሞ በጣም ጸባይዋ የሚያስቸግር ልጅ ደግሞ የሆነችው ብዙ ጊዜ በጎ ስራ ሰርታ መጨረሻ ላይ የሆነ ነገር ይመጣል። በቃ የሆነ አድርጋ እንዳላደረገች የሆነ ወይ መረጃ መጀመሪያ ስትሰራ አታጣራም፣ ወይ ደግሞ መጀመሪያ ዘውራ ነው የምትገባው። እና እኔ ብዙ ጊዜ ሚዲያ ታያት ከሆነ ናርዶስ የምትባለው ልጅ ትሰራለች፣ ግን ሰርታ በቃ ሰርታ የሰራችውን ስራ ላይ ብዙዎቹ ቀዝቃዛ ውሃ ነው የሚደፉባት እና መጀመሪያ አታጣራም ስራ። አንዳንድ አሁን አንዳንድ ሚዲያዎች ታዩ ከሆነ ገንዘብ የሚያሰባስቡ፣ በዚህ አጋጣሚ ገንዘብ live ላይ ቁጭ ብለው ገንዘብ የሚያሰባስቡ ሰዎች፣ እርዳታ የሚያሰባስቡ ሰዎች በዚህ አጋጣሚ ልንገራችሁ፣ እኔ ስራዬን ትቼ ጊዜዬን ትቼ እንደዚህ ሁኜ እነሱን መስዋዕት አድርጌ ገንዘብ እንትን እያልኩኝ ምናምን የሚሉ አሉ። ግን እዚህ ጋር አንድን ሰው ሊረዱ ሲመጡ ታስቡ ማለት ታዩ ከሆነ ሚዲያ ላይ ቁጭ ብለው live፣ አሁን ሀቢባ ማለት ነው live 24 ሰዓት ናት። እናንተን ለመምከር ብራም ይመስላችኋል? እናንተን ትምከር፣ okay፣ ያላትን ነገር ታካፍል። ግን የሚያስቡት እናንተን እየረዳው፣ እናንተን እያገዝኩኝ፣ እናንተን እየመከርኩ ምናምን ብለው ሲያስቡ እነዛ ሰዎች በሚሰሩት ቪዲዮ ብዙ ሰው ለእነሱ gift ይሰጣቸዋል። ያ gift በቀን 200 ሊሰሩ ይችላሉ፣ 300 ሊሰሩ ይችላሉ። በቀን እንኳን 200 ቢሰሩ በወር ስንት ነው አስቡት፣ በሳምንት ስንት ነው? ያ ነገር ለእነሱ ገቢ ስለሚሆንላቸው ከዛ ደግሞ ግማሽ ህዝብ ደግሞ እኔ እንደዚህ አደርጋለሁ፣ ያሳክማለሁ፣ ይሄን ያህል ብር እለግሳለሁ ምናምን ብለው ቃል ይገባሉ። ያ ብር ተሰባስቦ ነው ሕክምና የሚደረግላቸው። ዩቲዩብ ላይም እንደዛው ብዙዎቹ ሲመጡ እኔ ለእናንተ ብዬ ነው፣ እኔ ለአንቺ ብዬ፣ ለአንተ ብዬ ምናምን no። በዚች ምድር ላይ ማንም ሰው ሳይከፈለው የሚሰራ ሰው የለም። በጣም ሳይከፈላቸው በንጹህ ልባቸው ጊዜያቸውን፣ ገንዘባቸውን መስዋዕት አድርገው የሚሰሩ በጣም ብዙ ሰዎች አሉ።
እነማን ምን ብትሉ ከካሜራ ጀርባ በተለይ ገጠር አካባቢ በጎ ስራ ቤተክርስቲያን የሚያሰሩ ብዙ ነገር የሚያደርጉ ልጆች አሉ። ምንም በማድረግ ፎቶ ይፖስታሉ። ትክክለኛ መረጃ ለማወቅ ስልክ ቁጥር አለ። ደውለው መርዳት የሚፈልጉትን ሰው በ video call ያያሉ። ቤተክርስቲያንም ከሆነ በቪዲዮ ያያሉ። ቦታው ድረስ ይሄዳሉ። እኔ ለምሳሌ የሆነ ቦታ ቤት አይቼ አግዛለሁ ካልኩኝ ወይ ሰው ልካለው ወይ ደግሞ በራሴ ባይን አይቼ ነው የማግዘው። እነዛ ሰዎች ፌስቡክ ላይ በመፖሰት ብቻ፣ ቲክቶክ ላይ በመፖሰት ብቻ የሚሰሩ ሰዎች አሉ። እነዛ ምንድን ነው ምንም ከማንም ምንም አንድ ሳንቲም አያገኙም። እርዳታ ብለው ከሚፖስቱት ነገር ብዙ ሰዎች ይረዳሉ። እነሱ ግን ሰው ምንም የሚያገኙት ነገር የለም። እነዚህ ናቸው በንጹህ በቃ በንጹህ ልባቸው በንጹህ አይምሯቸው ገንዘብ እያሰባሰቡ ቤተክርስቲያን የሚያሰሩ፣ ገጠር ውስጥ የሚኖሩ፣ live መግባት የማይችሉ፣ በስልካቸው data ሞልተው የሚሰሩ እነሱ ናቸው። ፈጣሪ ንጹህ ልብ ሰጥቷቸው በንጹህ ልባቸው ሰዎችን የሚረዱ፣ ሰዎችን የሚያግዙ እነሱ ብቻ ናቸው። እዚህ ግን 24 ሰዓት ሙሉ live ተቀምጣ የምትናገር እኔ ጊዜን ገንዘብ ምናምን የሚሉት እነሱም ያገኛሉ፣ እነዛንም ያሳክማሉ። ግን የሚያስጠላው ነገር አንዲት ሴት 24 ሰዓት ሙሉ live ተቀምጣ ገንዘብ አሰባስባ አሳክማት ግን ያሳከመችውን ነገር እንደ ትልቅ ነገር ነው የምታየው። አንዳንድ ጊዜ እኮ ገንዘብም ኑሯችሁ ታክማችሁ እግዚአብሔር ወይም ፈጣሪ አይ በቃችሁ እድሜያችሁ ይሄ ነው ብሎ እንትን ካለ መሞታችሁ አይቀርም። የሰው ልጅ ገንዘብ ስላለው ብቻ ታክሞ ይድናል ማለት አይደለም። ከዚህ ሁሉ ፈጣሪ ጤናችሁን ይስጣችሁ። ሌላው ደግሞ ይቺ ናርዶስ የምትባል ልጅ በጣም ብዙ ጊዜ አያታለሁ። በጣም ብዙ ሚዲያ ላይ በጣም ብዙ በጎ ስራ ብዙ ነገር ትሰራለች። ግን መጨረሻ ምንድን ነው ወይ የሆነ ነገር ይፈጠራል። ስለዚህ አሁን ሮሃማ እኔ እንደተረዳኋት ከሆነ እዚህ ጋር እውነቱን አውጪ ስትባል መውጣት አልፈልግም ትላለች። እንደገና ደግሞ ሌላ ውሸት፣ የሆነ እንኩላሊቱን የሰጠ ሰው ሆዱ ምናምን ታይቶ ሚዲያ ላይ አይታችሁታ ሁላችሁም። እንግዲህ ያንን እኔ ማታ live ስልኬን ከፍቼ ስሰማ ነበረ። ለምን በቃ መስማት ፈለግኩ፣ ማወቅ ፈለግኩ። ልጅቷ አሳዘነችኝ። በመጀመሪያ ሰይፉ ጋር ቀረበች፣ ከዛ ባርተብዮ መጥቶ ሚዲያ ላይ። በነገራችን ላይ አንድ ነገር ግን ልንገራችሁ guys፣ በጣም የሚወዳችሁ ሰው፣ በጣም የሚያፈቅራችሁ ሰው እናንተን አሳልፎ አይሰጣችሁም። መጀመሪያ ግን እናንተን ሳይሆን ገንዘባችሁን ብሎ፣ በተለይ ሚዲያ ላይ ታመሽ ሚዲያ ላይ የምትወጪ አይነት ሴት ከሆንሽ፣ ነገ ጧት እንደሚያልፍልሽ ካወቀ የሆነ ወንድ ይመጣል ከአንቺ የሆነ ነገር ፈልጎ፣ ከዛ በኋላ ጥሎሽ ይሄዳል። አሁን ሀብታሙ የእሷን ገመና እያወጣ ነው። እሷና እሱ በፍቅር ሆነው ያደረጉትን ነገር ገንዘብም ሰርቀው ሊሆን ይችላል፣ በእንኩላሊት ስም አሰባስበውም ሊሆን ይችላል። የሆነ ነገር አድርገው whatever አይመለከተኝም አድርገው ሊሆን ይችላል። ነገር ግን ልክ ሲጣሉ አውጥቶ አሳልፎ ሚዲያ ላይ ሰጣት። እሱ አሁን እሷ የሆነ መጥፎ የምትሰራው ስራ ነበረ። ታክማ ከመጣች በኋላ በዛ ነው የተለያየን ብሎ አውጥቷል። ህዝቡ ተምታታበት። ለምን ምን አድርገሽ ነው ከእሱ ጋር የተለያየሽ? ተናገሪ። ያለመናገር መብት አላት ማለት እኔ አንዳንዴ አሳክማችኋታል፣ ታክማለች። ከዛ በኋላ የፈለገችውን ነገር ታድርግ። ግን ይሄ በህገ ወጥ እንኩላሊት ማከራየት ወይም ደግሞ በህገ ወጥ እንደዚህ ታምሜያለሁ እያለች ገንዘብ ማሰባሰብ ብዙ ነገሮች አሉ ኢትዮጵያ ውስጥ። በተለይ አዲስ አበባ ውስጥ የማይሸጥ፣ የማይለወጥ፣ የማይቀየር የለም። እውነት ኢትዮጵያ ውስጥ ማለት ነው። በተለይ አዲስ አበባ ብቻ አንቺ የሆነ ነገር ፈልገሽ የሆነን ሰው እባክህን ወንድሜን ስራ ቅጠርልኝ ወይም ደግሞ እባክሽን እንደዚህ አድርግልኝ ካልሽ ወይ ብር ክፈይ ትባያለሽ። ብር የማትከፊበት ነገር የለም። ብር 100ም ብር ሊሆን ይችላል፣ 300ም ብር ሊሆን ይችላል፣ 400ም ብር ሊሆን ይችላል። በሆነ ነገር ከፈለሽ ነጣ የሚባል ነገር የለም። ሰተሽ ነው የሆነ ነገር ብትፈልጊ ማለት ነው። ኢትዮጵያ ውስጥ አሁን ላይ በጣም በጣም ብዙ ነገር አለ። የሆነ ነገር እንኳን ለማድረግ አድርጊልኝ እንኳን ብለሽ ለዛች ሰው ወይ የቡና ወይ የሻይ ማለት አለብሽ። እስቲ ከራስሽ የኔ ከምታያቸው ሰዎች፣ ከአንቺ ከኔ ምንም አይጠብቁም ብለሽ ለምታስቢያቸው ሰዎች ገንዘብ ኢትዮጵያ ውስጥ ያለ ገንዘብ አይንቀሳቀሱም። በቃ ያለ ገንዘብ በተለይ አዲስ አበባ ውስጥ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ይሄ ወንጀል ነው። ግን ልጅቷን ብር ሰጥተዋት ካሳከሟት በኋላ ምን ካሏት በኋላ ምንድን ነው ከዚህ በኋላ አድርጊ የሚዋል ልጅቷን የግድ እውነቱን አውጭ ማለት ሴትዮ እኮ በሽተኛ ናት። እንኩላሊቷ እኮ ንቅለ ተከላ አድርጋለች። የሆነ የታመመ ሰው ብዙ ጊዜ እንደው አሁን ትላልቅ ሚዲያዎች በጣም አርቲስቶች ምናምን የጥበብ ባለሙያዎች ታመው ታክመው ሲመለሱ ሚዲያ ላይ እንዲህ ነው፣ እንዲህ ነው፣ እንዲህ ነው አይባሉም። በተለይ በራሳቸው አሁን ለምሳሌ ብዙ አርቲስቶች ታክመዋል ታመው፣ ለምሳሌ እነ ገነት ንጋቱ፣ ለምሳሌ እሷን ነው የማስታውሰው፣ ገነት ንጋቱ፣ ሌሎችም አሉ። ታመው ህንድ ሀገር ድረስ ሂደው ውጭ ሀገር ድረስ ሂደው ታክመው መጥተው የራሳቸውን ህይወት እየኖሩ ነው እንጂ አንቺ እንዲህ አጭበርብረሻል፣ አንቺ እንደዚህ ዋሽተሻል፣ አንቺ አይባሉም። ለምን? የራሳቸው ጓደኛ በጥበቡ ዓለም ውስጥ ያሉ ሰዎች ናቸው ለምነውም ሰብስበውም ያሳከሟት። ገባችሁ አይደለ? በቃ ህይወታቸውን እፎይ ብለው ተመስገን ብለው ከበሽታቸው ድነው እየሰሩ ነው። አንዲት ጋዜጠኛ አለች ውሎ አዳር የምትሰራ፣ እሷም የጭንቅላት ምንድነው ታማ ታክማ መታ ድና ስራዋን እየሰራች ነው። አያችሁ፣ ግን እነዚህ ሚዲያ ላይ ቁጭ ብለው 24 ሰዓት ሙሉ ውጭ ሀገር ተቀምጠው በትንሽ ብር ኢንተርኔት ተጠቅመው ገንዘብ አሰባስበው አሳክመው ሲያበቁ ግን መጨረሻ ላይ እናንተ እፎይ ብላችሁ ከበሽታችሁ ትቀመጡ ስትችሉ ግን እዚህ ጋር ዋሽተሻል፣ እንዲህ ብለሻል ምናምን ብዙ ነገር፣ ከዛ ሌላ ህመም። እና እኔ ረሃማ የምትባለው ልጅ በጣም አሳዝናኛለች። ግን እኔ አንቺ ብሆን በቃ ከሱ ጋር ማነው ከባሌም ጋር ያደረግኩትን ነገር ዋሽቼም ከሆነ ሳርቄም ከሆነ አጭበርብሬም ከሆነ ሰጥቶኝም ከሆነ ካልሆነ መናገር። በቃ አሁን እሷ እያለች ያለችው ሰጥቶኛል ነው። እሱ ደግሞ ሌላ ሌላ ቦታ ሄዶ ለሌላ ሰው የተናገረው ነገር አለ። እሷና እኔ የተፋታንበት ምክንያት፣ የተለያየንበት ምክንያት ሰይፉ ጋር ቀርባ ይቅርታ ስትለኝ ይቅርታ ያላደረኩበት ምክንያት እንዲህ አድርጋ የሆነ መጥፎ ስራ ስትሰራ ስላየኋት በዛ ነው ብሎ ተናግሯል። እሱ አሳልፎ ሰጣት፣ እሷ ደግሞ አሳልፋ አልሰጠችውም። ያ ማለት ወንድ ልጅ ምንም ያህል አንቺ ብትወጂው ብታፈቅሪው እሱ አሳልፎ ይሰጥሻል። ማርያምን ነው የምላችሁ። የሚወድሽ ወንድ ግን መጥፎም ብትሰሪ ምንም ብትሰሪ ሰው እንደው ኃጢአት ነው፣ ሰው ማን ነው ወንጀል ነው ሰው መግደል ወይም ደግሞ ሰው ብትገድል እንኳን ይደብቅልሻል። የሚወድሽ ወንድ፣ የሚያከብርሽ ወንድ አንቺ የኔ ነሽ በቃ እስከ መጨረሻው እስከ ጥግ ድረስ የኔ ነሽ ያለ ወንድ እንደዚህ አያደርግም። እኔ ሳስበው ሀብታሙ እንኩላሊቱን አልሰጥም ብዬ ነው የማስበው። እንኩላሊቱን ሰጥቶ ከሆነ ለዚች ለታማሚ ሴትዬ ልጅ በተለያየ ሚዲያ እየሄደ 10 5 አያወራም ነበረ። እውነት በጣም የሚያስጠላው በጣም ማለት ነው። በዛ ላይ ደግሞ በጣም ብዙ እኮ አሉ፣ ብዙ በመንፈሳዊ ባልና ሚስቶች፣ ሚስት ለባሏ ባል ለሚስቱ እንኩላሊቱን ሰጥተው በደስታ የሚኖሩ፣ ገንዘብ ተሰባስቦላቸው GoFundMe ተከፍቶ፣ ግን ሲመጡ እዚህ ጋር እወድሃለሁ፣ እወድሻለሁ፣ እሷ ማለት አንተ ማለት ተባብለው ተመሰጋግነው ነው እንጂ የሚኖሩት ልክ እንደና ሀብታሙ በየሚዲያው እየመጡ ማርያምን አይወቃቀሱምም፣ ስራቸውንም አያወሩም። ስለዚህ ምንላችሁ ፈልጌ ነው በስተመጨረሻ እኔ እዚህ ጋር ከምንም በላይ ረሃማ አሳዝናኛለች። ታማ ታክማ ፈጣሪን አመስግና ቁጭ ማለት ሲገባት እንደገና ሌላ ህመም፣ እንደገና ሌላ ሀዘን፣ እንደገና ሌላ ወሬ። በዛ ላይ ደግሞ ይህች ናርዶስ የምትባል ሴት እውነት እኔ ፈጣሪ ብቻ እግዚአብሔር እውነቱን ያውጣው። ነገር ግን እንደው እግዚአብሔር በተለይ በስደት ዓለም ያላችሁ እህቶቼ ክፉ አይንካችሁ። ገንዘብ save ማድረግ አለብን guys። ቢያንስ ስንታመም እንኳን ይህንን ሽጠን መታከም እንችላለን የሚል ነገር ሊኖረን ይገባል። ደግሞም ባይኖረንም ፈጣሪያችንን እያመሰገንን ጤናችንን መጠበቅ አለብን። እንዴት ለምሳሌ አሁን እንኩላሊት በብዛት ውሃ ባለመጠጣት አንዳንድ ነገሮች አሉ። እነዛ እኔ አሁን ማየት ጀምሬያለሁ። እውነት ውሃ በፊት አልጠጣም ነበረ። ለእንኩላሊት ውሃ ጥሩ ነው ሲባል እጠጣለሁ። አሁን ላይ ለምን መሰላችሁ? ከማየው አንጻር ሚዲያ ላይ ወጥቼ አሁን ሚዲያ ላይ እኔ አሁን እንደውም ቤተሰብ ጋር ሲሄድ ምናምን ገጠር ሲሄድ ኢንተርኔት ስለተዘጋ እፎይ እላለሁ። እዚህ ግን ስትሆኑ ወይኔ አይምሯችሁ እንዴት እንደሚዛባ፣ ፈጣሪ ሆይ አያስችላችሁም። ትሰማላችሁ። ቆይ እንዲህ ምን እውነቱንማ መስማት አለብኝ ትሉና ጆሯችሁን ሰክታችሁ ትሰማላችሁ። ግን በዛው ልክ ደግሞ እኔስ ብሆን ብላችሁ ታስባላችሁና ፈጣሪ ከሰው እጅ አይጣላችሁና ይችን ናርዶስ የምትባል ልጅ እውነት አትመቸኝም። በጎ ስራ ብትሰራም ያው እሷ እያገኘች ነው። ከዚህ በፊትም አንዲት ጀርመን የምትኖር እህታችን ጋር ማን የምትባል የወሎ ልጅ እሷ ጋር እንዲሁ ተጣልተዋል። So ምንድን ነው እኔ ግራ ገባኝ guys። እኔ በጣም እኔ አሁን በማን ምን እንደምፈርድ አላውቅም። ግን ደግሞ እግዚአብሔር እውነቱን ካወጣ ጥፋተኛ ሰው ካለ መጥቻ አወራለሁ guys።